ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአእምሮ ቴሌቪዥን የቀን 7 ሰዓት ዜናዎችን ይዘንላችሁ መጥተናል። በመጀመሪያም አርዕስተ ዜና። ጋዜጠኛ ተመስገን ደሳለኝ ላይ የ10 ቀናት የምርመራ ጊዜ ተፈቀደ። ለሕዝብ ደህንነት ሲባል የተጀመረው ሕግ የማስከበር ስራ ምንም አይነት ውስጣዊና ውጫዊ ተጽዕኖ የለበትም ሲሉ ዶክተር ይልቃል ከፋለ ተናገሩ። የሱዳን ወታደራዊ መንግስት የአስቸኳይ ጊዜ አዋጅን ማንሳቱን አስታወቀ። ወደ ዝርዝር ዜና ስንገባ በጋዜጠኛ ተመስገን ደሳለኝ ላይ የ10 ቀናት የምርመራ ጊዜ ተፈቀደ። ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ላይ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የ10 ቀናት የምርመራ ጊዜ ፈቅዷል። የጊዜ ቀጠሮ ችሎቱ የምርመራ ጊዜውን የፈቀደው የተከሳሽ ጠበቃ ያቀረቡትን መከራከሪያና የዋስትና ጥያቄ ውድቅ በማድረግ ነው። የምርመራ ጊዜው ከግንቦት 19 ቀን 2014 ጀምሮ የሚታሰብ መሆኑንም ችሎቱ ገልጿል። ባለፈው ሳምንት ሐሙስ በጸጥታ ኃይሎች የተያዘው ጋዜጠኛ ተመስገን ደሳለኝ ለመጀመሪያ ጊዜ ፍርድ ቤት የቀረበው በማግስቱ አርብ ግንቦት 19 ነበር። በአርብ ዕለቱ ችሎት የተጠርጣሪው ጠበቃ ሄኖክ አክሊሉ ጉዳዩ መታየት ያለበት በመገናኛ ብዙኃን አዋጅ መሰረት ነው ብለው ተከራክረው ነበር። በዚህም ምክንያት ፍርድ ቤቱ መዝገቡን ዘግቶ የጋዜጠኛ ተመስገንን የዋስትና መብት እንዲያከብር ጠበቃው ጠይቀዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት በዛሬው የችሎት ውሎው ምርመራው ጅምር መሆኑን በመጥቀስ ጉዳዩ የሚታየው በአዋጅ ነው አይደለም የሚለውንም ለመወሰን አሁን እንደማይቻል ገልጸዋል። ይህንን ተንተርሶም ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ጠበቃ በኩል የቀረበውን የዋስትና ጥያቄ ውድቅ አድርጎታል። ፍርድ ቤቱ የፖሊስን የምርመራ ውጤት ለማድመጥ ለሚቀጥለው ሳምንት ሰኞ ግንቦት 29 ቀጠሮ ሰጥቷል። በአዳራሽ በኩል የተሰየመውን የዛሬ ችሎት በአካል ቀርቦ የተከታተለው ጋዜጠኛ ተመስገን ደሳለኝ ከሰብአዊ መብት ጋር የተያያዙ ሁለት አቤቱታዎችን በጠበቃው በኩል አቅርቧል። ጠበቃው ሄኖክ ደንበኛቸው በሚገኙበት ማረፊያ ቤት ንጹህ ሻወርና ሽንት ቤት የለም፣ ይህም ለተላላፊ በሽታ ያጋልጣቸዋል ሲሉ የመጀመሪያውን አቤቱታ በቃል ለችሎቱ አሰምተዋል። ጠበቃው ያቀረቡት ሌላኛው አቤቱታ ጋዜጠኛ ተመስገን በተያዘበት የሶስተኛ ፖሊስ ጣቢያ ያለውን ማረፊያ ክፍል የተመለከተ ነው። ጠበቃ ሄኖክ 30 ሰው በሚይዝ ክፍል ውስጥ ከ400 በላይ ታጭቆ ነው ያለው፣ ይህ ለጤናቸው አስጊ ነው ሲሉ ለፍርድ ቤቱ አስረድተዋል። ጠበቃ ሄኖክ የጋዜጠኛ ተመስገን ደሳለኝ አያያዝ እንዲስተካከል ትዕዛዝ እንዲሰጥላቸው አሊያም ኃላፊው ቀርበው እንዲያስረዱ አመላክተዋል። ከአዲስ አበባ ፖሊስ ኮሚሽን የመጡት መርማሪዎች በችሎት ለተነሳው ጉዳይ በሰጡት ምላሽ የእስረኛ አስተዳደር አይደለንም፣ የምርመራ ስራ ነው የምንሰራው ብለዋል። የተመስገን ጠበቃ ያቀረቡት አቤቱታ የሰማው ችሎቱ ምርመራው ሰብአዊ መብታቸውን ባከበረ መልኩ እንዲከናወን ትዕዛዝ መስጠቱን ኢትዮጵያ ኢንሳይደር ዘግቧል። ለሕዝብ ደህንነት ሲባል የተጀመረው ሕግ ማስከበር ስራ ምንም አይነት ውስጣዊና ውጫዊ ተጽዕኖ የለበትም ሲሉ ዶክተር ይልቃል ከፋለ ተናገሩ። በአማራ ክልል የተጀመረው የሕግ ማስከበር ስራ ምንም አይነት ውጫዊና ውስጣዊ ጫና የሌለውና ዋነኛው ግቡም የሕዝብን ሰላምና ደህንነት ማስከበር እንደሆነ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ሰላም የሁሉም መሰረት ነው ያሉት ርዕሰ መስተዳደሩ ያለ ሰላም ኢኮኖሚያዊ ልማቶችንና መንግስታዊ አገልግሎቶችን በተሟላ ሁኔታ ማከናወን እንደማይቻል ተናግረዋል። ሰላም ከሌለ ዜጎች የኢኮኖሚ ፍላጎታቸውን በአቅማቸው ልክ ተረባርበውና ተቀናጅተው መስራትም ሆነ ማሟላትም አይችሉም ብለዋል። ህገወጥነትና ስርዓት አልበኝነትን መቆጣጠር ከተቻለ የልማት ጥያቄዎችን ደረጃ በደረጃ ማከናወን እንደሚቻል ለአርሶ አደሮች ርክክብ የተደረጉትን ትራክተሮች እንደ ማሳያ በመጥቀስም አስገንዝበዋል። ዶክተር ይልቃል በክልሉ የተጀመረው የህግ ስራ ማስከበር ስራ ሰላምና ደህንነትን በዘላቂነት ከማረጋገጥ ውጭ የተለየ ሴራ እንደሌለውም ገልጸዋል። ለሰብአዊነት ሲባል የግጭት ማቆም ውሳኔ ከተላለፈ በኋላ ከፍተኛ ነው የተባለው የሰብአዊ እርዳታ ወደ ትግራይ ክልል ተጉዟል። አርብ ዕለት ከአፋር ሰመራ ከተማ 215 የምግብ እርዳታ የጫኑ ከባድ ተሽከርካሪዎች ወደ ትግራይ ክልል አቅንተዋል። የግብረ ሰናይ ተቋማት በትግራይ ክልል 5.2 ሚሊዮን ሰዎችን ለመመገብ በየሳምንቱ በ500 ከባድ ተሽከርካሪዎች የተጫነ የሰብአዊ እርዳታ ወደ ክልሉ ሊደርስ እንደሚገባም እየገለጹ ይገኛሉ። በሌላ በኩል የዓለም ምግብ ፕሮግራም ወደ ትግራይ ክልል ገብተው በነዳጅ እጦት ምክንያት ቆመው የነበሩ ተሽከርካሪዎች ከትግራይ እየወጡ እንደሆነም በዚህ ሳምንት አመላክቷል። ተሽከርካሪዎቹ ባለፈው ዓመት 2021 ላይ ወደ ክልሉ ገብተው የነበሩ እንደነበር ከድርጅቱ የተገኘው መረጃም ያመላክታል። የተሽከርካሪዎቹ ከትግራይ ክልል መመለስ በአገር አቀፍ ደረጃ ያለውን ሰብአዊ አቅርቦት ለማሻሻል እንደሚያግዝም ድርጅቱ አስገንዝቧል። የተሽከርካሪዎቹ ከትግራይ ክልል መመለስ በአገር አቀፍ ደረጃ ያለውን የሰብአዊ መብት አቅርቦት ለማሻሻል እንደሚያግዝም ድርጅቱ ገልጿል።
የኩላሊት እጥበት ማዕከሉ ጠቅላይ ሚኒስትር አብይ አህመድ እንዲሁም ከንቲባ አዳነች አቤቤ በተገኙበት ተመረቀ። በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባው የኩላሊት እጥበት ማዕከል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በተገኙበት ተመርቋል። አዲስ አበባን የጤና ቱሪዝም ማዕከል ለማድረግ እየተሰራ የሚገኘው የከተማ አስተዳደሩ ዘመናዊ ብቁ የጤና ተቋማት በመገንባት ተመጣጣኝና ፍትሐዊ የጤና አገልግሎትን ለመስጠት ትኩረት ሰጥቶ እየሰራ እንደሚገኝም ተገልጿል። ለኩላሊት ህመምተኞች እፎይታን ይሰጣል ተብሎ የሚጠበቀው በአሁን ሰዓት ለምርቃት የበቃው በዳግማዊ ምኒልክ ሪፈራል ሆስፒታል ውስጥ የተሰራው የኩላሊት እጥበት ማዕከል ቀድሞ በሁሉም የመንግስት ሆስፒታሎች ይሰጥ የነበረውን አገልግሎት በ5 እጥፍ እንደሚያሳድገው የከንቲባው ጽሕፈት ቤት መረጃ አመላክቷል። የሱዳን ወታደራዊ መንግስት የአስቸኳይ ጊዜ አዋጅ ማንሳቱን አስታወቀ። የሱዳን ወታደራዊ መንግስት በሀገሪቱ በተከሰተው አለመረጋጋት ምክንያት ተግባራዊ ሲደረግ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱን አስታውቋል። የሱዳን ወታደራዊ መንግስት መሪ ጄኔራል አብዱልፈታህ አልቡርሃን በሰጡት መግለጫ ባለፈው ዓመት ጥቅምት 25 በወታደራዊ መፈንቅለ መንግስት ስልጣን ከተቆጣጠሩ በኋላ የተፈጠረውን ውጥረት ለማርገብ ተግባራዊ ሲደረግ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ማዘዛቸውን ገልጸዋል። የሱዳን የሽግግር ሉዓላዊ ምክር ቤት በበኩሉ የአስቸኳይ ጊዜ አዋጁን ለማንሳት የተወሰነው በሽግግሩ ወቅት በሀገሪቱ በተፈጠረው ውጥረት እንዲረግብና ውይይቶችን ለማድረግ የሚያስችል ሁኔታ ለመፍጠር መሆኑንም አመላክቷል። የሀገሪቱ የጸጥታና የመከላከያ ምክር ቤቱ የአስቸኳይ ጊዜ አዋጁ መነሳቱን ተከትሎ በእስር ላይ የሚገኙ ሱዳናዊያን በሙሉ ከእስር እንዲፈቱ ሀሳብ ማቅረቡም ነው የተገለጸው። በዚህም 125 እስረኞች ከበርካታ ወራት የእስር ጊዜ በኋላ መፈታታቸውን ሱዳን ትሪቡን በዘገባው አመላክቷል። በሱዳን ከመፈንቅለ መንግስት በኋላ የተፈጠረውን አለመረጋጋት ለማርገብ በተወሰዱ እርምጃዎች እስካሁን ከ100 በላይ ሱዳናውያን ለህልፈት መዳረጋቸውንም የሮይተርስ የሱዳን ትሪቡን ዘገባ አመላክቷል። በሱዳን ከመፈንቅለ መንግስት በኋላ የተፈጠረውን አለመረጋጋት ለማርገብ በተወሰዱ እርምጃዎች እስካሁን ከ100 በላይ ሱዳናውያን ለህልፈት መዳረጋቸውን የሱዳን ትሪቡን ዘገባ ያመላክታል። ተመልካቾቻችን፣ የቀን 7 ሰዓት ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁን አመሰግንን። በምሽት 1 ሰዓት ዜናዎቻችን ተመልሰን የምንመጣ ይሆናል። ስለነበረን ቆይታ በድጋሚ አመሰገንን። ሰላም።